ዛሬ መዳሜና ልጄ እየተጣሉ በጣም አስከፍተውኛል። በጣም አስከፍታኛለች። እሷም በጣም ተቀይሜያለሁ። ለማን እንደማናግረው ለማን እንደማማክረው ስላጣሁኝ ወደ እናንተ ይዤው መጥቻለሁ። አንድ በሉ።
ሚስጥር የተስፋዬን ጸጋ የሕይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም የምለቃቸው ቪዲዮዎች በቶሎ እናንተ ጋር እንዲደርሱ የደወል ምልክቱን ተጫኑ። ዛሬ ግን የመጣሁበት ነገር የራሴን ነገር ልናገር ነው። እሱም ምን መሰላችሁ? በጣም ይከፋኛል እና አንዳንዴ ዛሬ ደግሞ ሲከፉኝ እስኪ እንደው ለእናንተም ልንገራችሁ ብዬ ነው። አንዳንዴ ሰው የሚከፋኝ ምን መሰላችሁ? ሰው ቤት ሆነን ልጅ ይዘን የምንሰራ ሰዎች ስሜቱን እናውቀዋለን። እና ብዙ ጊዜ ለምንድን ነው ሰዎቹ ልጃቸውን የሚለኩ? ለምን ልጅየው ያለ እናቱ ፍቅር ያድጋል? ለምን እናት ልጇን ትናፍቃለች? ለምን እናትና ልጅ ይለያያሉ? እንዴ እናቴ እኔም ባሳደገኝ ላይ በእኔ በለፋይ ላይ በልጄ ትልፋ ምናምን እል ነበርና እንደው ስለሱ ስለዚህ አስተሳሰቤ ትንሽ ላካፍላችሁ ብዬ ነው። እኔ እንደ ራሴ የማስበው ማለት ነው። እኔ እንደ ራሴ የማስበው እንዴ እኔ ልጄ ከልጄ ተለይቼ መኖር አልችልም እላለሁ። ሲቀጥል ልጄ የእናቱን ፍቅር አግኝቶ እንዲያድግ እፈልጋለሁ እላለሁ። ሲቀጥል ብዙ ነገር አለ እኔ ምክንያቶቼ ማለት ነው። ግን አንዳንዶቹ ሰዎች በሚልኩ ሰዎች በጣም እደነቅ ነበር እና አሁን ከስንት ቀን በፊት ነው ሽዋዬ ገጠሪዋ ልጆችን ልልክ ነው ስትል ውይ ጨከነች፣ በቃ ጥናቱን ይስጣት፣ እንዴት ነው የምትችል እንዴት ነው የምትችለው? በቃ ታይታችኋል። ልጇ የእሷ ልጅ ከፍ ያለ ነው እና ከኔ ልጅም ይበልጣል። እንትን ትላለች፣ ያን ለምደዋለች፣ ተላምደዋለች፣ አብረው ብዙ ነገር አለ። አሁን የወለደቻት ህፃኗን እንኳ አለ፣ ግን እንደሚናገሩት ወይም አፍ አውጥተው እንደሚያወሩት አይደለም። በእርግጥ ብዙዎቻችን ከ3 ወር በፊት ምናምን 3 ወራችሁ 4 ወር ምናምን ልትልኩ ትችላላችሁ። እናንተ አትናፍቁም እና አትጎዱም እያልኩ አይደለም። ግን ልጆቹ ከፍ ባሉ ቁጥር ፍቅራቸው እየጨመረና በቃ ለመርሳት አትችሉም። ግንኙነታቸው የጠበቀ ነው የሚሆነው እና እንዴት ነው እሷ በቃ የምትችለው ከልጇ ምናምን እያልኩኝ እያለ አሁን ትናንትና ሴትዬና ልጄ ተጣሉ። የሆነ ነገር ሲያነሳ የቤት መጥረጊያም ሲያነሳ no ትለዋለች፣ ትራስም ሲያነሳ ላ በቃ ላላላላ ነው የምትለው እና በቃ ዝም ብሎ ያለቅሳል። ዝም ብሎ እሷ ያለቅሳል፣ እሷ ታው ትላለች፣ ላ ትላለች፣ ጫማ ምንም ሲያነሳ ላ ነው የምትለው። ከዛ በጣም ተሰማኝ። ከዛ ምን አለችኝ? ምን ሆኖ ነው ዛሬ ዝም ብሎ ያለቅሳል አለችኝ። እና በዛበት እኔ ከዛ ምን አልኳት፣ እንዴ በዛበት እኮ በቃ የሆነ ነገር ሲያነሳም ላ ትያለሽ፣ በቃ ምንም ሲያነስ ነገር ሲያነሳ ላ ላ ላ ላ ስለምትይው ለዛ ነው የሚያለቅስ። ልጁ እኮ ዝም ብሎ አይደለም እያለቀሰ ያለ ምናምን አልኳት። ከዛ አይ አቅብጠሽው እኮ ነው ሁሉን ነገር መስጠት አልምደሽው ምናምን አለችኝ። እና ያኔ የተሰማኝ ስሜት ልነግራችሁ ነው። ምን አለ ልጄን ሀገር ልኬ በሆነ አልኩኝ። በዛች ሰዓት ብቻ ብዬም አላውቀውም። አገሩ ቢሆን ኑሮ እንደዚህ አይሆንም ነበረ። ልጄ ተሰቀቀ፣ ውጭ መውጣት አይችልም፣ ንጹህ አየር ማግኘት አይችልም ምናምን ብዬ ያኔ በጣም ተሰማኝ ማለት ነው ወላሂ። እና በፊት ሀገር ልጃቸውን በሚልኩ ሰዎች እንዴት አንጀታቸው ቻለ ነበረ። ለካ የልጆቻቸውን ሰው ሲገላምጣቸው ማየት ስለማይፈልጉ ነው እንጂ ማንም ከልጁ መለየት ፈልጎ እንደማይለይ በፊትም ይገባኛል። የሆነ አለ አይደል ከአቅም በላይ ሲሆን እንጂ። እና ወላሂ በጣም እንትን የምለው ማለት ነው የምነግራችሁ ነገር ማለት ነው። አሁን አዲስ የምትወልዱ አላችሁ፣ ያረገዛችሁ አላህ በሰላም ይገላግላችሁ። የምትወልዱ ወላሂ chance ኡን ታገኛችሁት ከልጆቻችሁ ጋር ብዙ ሳትላመዱ ልጆቻችሁን አገር ላኳቸው። እውነቴን ነው የምላችሁ። የራሷ እያረረ የሰው ታማስላለች ነው የሚሆን። እኔ መላክ አልፈልግም እና ግልምጫውንም ምኑንም ችየዋለሁኝ ይዤዋለሁኝ። ግን በጣም ነው የተሰማኝ፣ በጣም ነው የከፋኝ። በቃ አይደለ ልጁ በቃ የሆነ ነገር ሲሆን ላ ላ ላ ላ ሲባል ለልጆች ራሱ ለሞራላቸው ጥሩ አይደለም።
ልጆቹ ልጅ ናቸው፣ የፈለጉትን ነገር ማግኘት ያስደስታቸዋል። ግን ያንን ነገር እኔ ለሱ ማድረግ ካልቻልኩኝ በጣም በገንዘብ አልገዛ እንግዲህ ምን አደርጋለሁ? እና በጣም ከባድ ነው ወላሂ፣ በጣም ነው ያስከፉኝ ማለት ነው። ሴትዬ በጣም ታሳዝነኝ ነበር። ሴትዬ በጣም ነው ማዝንላት። የኩላሊት በሽተኛ ናት። አላህ አፊያ ይመልስላት። በጣም ነው የምታሳዝነኝ ነበር እና ትናንትና በጣም ተቀየምኩኝና እንደዛ አልኳት ማለት ነው። እና እሷም ሲከፋኝ ታውቃለች እና ታታልለዋለች እንደዛ ስናገር ማለት ነው። ግን ማለት የፈለኩት ነገር ለእናንተ ማስተላለፈው ነገር ቢኖር ልጆቻችሁን ብዙም ሳትላመዷቸው ካቻላችሁ ይዛችሁ ግቡ። እናንተ ካልቻላችሁ ዱንያ ዘጠኝ ነበር ነገራችን ላይ ግን ላኳቸው። ወላሂ እዚህ ቢኖሩ ለነሱ እናንተ ጋር ከተላመዱ እናንተም ከተላመዷቸዋቸው በኋላ በጣም ጥሩ አይመጣም። እናንተም ትጎዳላችሁ። ቢለዩአችሁ ብትይዟቸው ጥሩ ነው ግን ማለት ነው። እንደዚህ ሚዲያ ላይ ወጥቼ ከፋኝ ደስ አለኝ ምናምን ብዬ ለማውራት የተገደድኩበት ነገር አንደኛ እናንተ እንድትማሩበት ነው። ሁለተኛ ነገር ደግሞ እኔ ማማክረው ሰው አጣሁኝ። በቃ ልጄ እኮ እንደዚህ ሆኖ እየከፋኝ ነው ምናምን ብዬ ማማክረው ሰው አጣሁኝ። ባለቤቴን ራሱ ማናገር እንደዚህ በዚህ አይነት መንገድ አልችልም። ምክንያቱም ላንቺ ብዬሽ ነበረ ተነግረሽ አትሰሚም፣ አንቺ ሰው ያለሽን አትሰሚ፣ አገር አትልኪም ነበር እንዴ ምናምን ነው የሚሉኝ። እና አገር እንደማልከው ብዙ ጊዜ እናንተ ነግሬያቸዋለሁኝ ማለት ነው። አንደኛ እናት እኔም ባሳደገች ላይ በልጄ መልፋት የለባትም። ሁለተኛ ልጄን የማሳደግ ግዴታ የኔ ነው። ሶስተኛ ነገር ደግሞ ልጄ የእናቱን ፍቅር አግኝቶ እንዲያድግ እፈልጋለሁ። አራተኛ ነገር ደግሞ እኔ ከልጄ ጋር ስለተላመድኩ ተለያይቼ መኖር አልችልም። ብዙ ነገር ብዙ ምክንያት አለው እና እሱን እሱን አያዩም እና አቦ የራስሽ ጉዳይ ላኪ ብንልሽ አትሰሚም። በቃ ፍንጭ እንኳን የሚሰጥሽ የለም። አይ ልጅሽ እኮ iPad ብትገዥለት፣ ልጅሽ እኮ መኪና ብትገዥለት፣ ልጅሽ እኮ እንዲህ ብታረጊለት እንደዚህ ጸጥ ሊል ይችላል ምናምን የሚል ቁም ነገር የሚመክር ሰው የለም። እኔ ጋር ለእኔ የለም። ሲጀምር አያዳምጡሽም። አቦ የራስሽ ጉዳይ አንቺ ላኪ ብንልሽ አትሰሚም። ከጓደኞቼ ይጀምራል፣ ከባለቤቴም ይቀጥላል። በቃ አንቺ ላኪ ብንልሽ እኮ አልክም ብለሽ ነው። የራስሽ ጉዳይ ተሰቃይ፣ ምን በይ፣ የራስሽ ጉዳይ አቦ አይመለከተንም። አንቺ ሲነግሩሽ አትሰሚ ነው የሚሉ እንጂ እስኪ ምንድን ነው እስኪ ጓደኛዬ ምንድን ነው ነገሩ ምን ገጥሞሽ ነው ብሎ እህ ብሎ የሚያዳምጥ የለም። መቼም የግድ የእነሱ ምክር ካልተቀበልኩ ድረስ አሁንም የኛን ምክር አትቀበልም ብለው ሊሆን ይችላል። እሱ ነገር ደግሞ የሰው ልጅ ጥሩ ሲመክራችሁ ትቀበላላችሁ። ሰው ልጅ ምክር ይመክራል፣ ግን እና ለእናንተ የሚመጥናችሁን መውሰድ እና የማይመጥናችሁን ማውጣት የእናንተ ስራ ነው። አንድ ሰውም የሆነ ነገር ሲያማክራችሁ መምከር አለ እና በዚህ አጋጣሚ ለዛ ነው ለእናንተ ወጥቼ እንደዚህ ማውራት በቃ አስከፋችኝ፣ በጣም አስከፋችኝ ምናምን ብዬ ማውራት እና እናንተም እንድትማሩበት ፈልጌ ነው። ብዙዎቻችሁ ደግሞ ልጆቻችሁን አገር ልካችሁ እፍ አስቀናሽኝ ምናምን የምትሉ አላችሁ። ቪዲዮ ላይ ምናምን ስታዩኝ አትቅኑ አትቅኑ። ምክንያቱም እኔ ብዙ ነገር ተቋቁሜ ነው እንደዚህ ያለሁት ማለት ነው። ሲገላምጡብኝ ሲገላምጡት እኔን እየከፋኝ ሲናገሩት እኔን እየደማሁኝ ነው ያለ ነው ማለት ነው። ለዛ ባይሆን እናንተ ቤተሰቦቻችሁን ነው እንጂ የምታለፉት ልጆቻችሁ በጥሩ እንክብካቤ ውስጥ ናቸው። በእርግጥ የእናታቸውን ፍቅር ባያገኙ የአያቶቻቸውን ፍቅር አግኝተው እያደጉ ነው። ስለዛ አሪፍ እድል ነው ብዬ አስባለሁ። አይክፋችሁ እና እንግዲህ የዛሬው ቪዲዮ ይህንን ይመስላል። አይክፋችሁ ለማለት ነው። ከቪዲዮ ከተማራችሁበት like በማድረግ ለጓደኞቻችሁ share በማድረግ ቻናሌን አሳድጉልኝ። በሌላ ቪዲዮ እስካገኛችሁ ደግሞ መልካም ጊዜ ይሁንልን። እወዳችኋለሁ። Like ማድረጋችሁን አትርሱ። በሌላ ቪዲዮ እስካገኛችሁ ሰላም ሰንብቱልኝ።